Okay። ውድ የአሬን ተከታታዮቻችን እንደምን ውላችኋል? ድጋሚ መተናል። ቅድም በድምፅ ችግር ምክንያት ተቋርጠን ነበር። እንግዲህ ከአንድ መደበኛ የሆነ ዝግጅትነት ወጥቶ ሌላ ትልቅ የሆነ አጀንዳ የሆነው የአዲስ አበባው የሕዝብ አደባባይ የአፍጥር ዝግጅት በትናንትናው ዕለት ከተከለከለ በኋላ ዳግም ለዛሬ እንዲካሄድ እንዲሁ መፈቀዱ ይታወቃል። በዚህ ጉዳይ ላይ ብዙ ፕሮግራሞችን መስራታችንን ታስታውሳላችሁ። አሁን ቅድመ ዝግጅቱ ምን ይመስላል፣ ምን አይነት ነገሮች አሉ የሚለውን ነገር ለማየት ባልደረቦቻችን በቦታው አሉ እና አዘጋጆቹን እያነጋገሩ ያለውን ድባብ ያለውን ነገር ወደ እናንተ ያደርሳሉ። አሊ፣ ይሰማል ድምጼ?
ይሰማል።
Okay አሊ፣ እንግዲህ ያለውን ድባብ ትንሽ ለተከታታዮች ልታቀርቡ ትችላላችሁ። አዘጋጆቹንም ማቅረብ ትችላለህ እንዲሁ።
እሺ፣ በጣም ጥሩ። ተከታታዮቻችን፣ የኢፍጣር ፕሮግራም ዝግጅቱ በደንብ ሞቅ ደመቅ ብሎ እየተካሄደ ነው ያለው። በግራ በቀኝ የሱፍራ ማንጠፍ ስነስርዓትና የውሃ ማቅረብ ስነስርዓቱ ተከናውኖ አልቋል። ፊት ለፊት stage ኡ በሚገባ ተዘጋጅቶ almost እያለቀ ነው ያለው። የተወሰነ መቀመጫዎች፣ የክብር እንግዶች መቀመጫ ማስተካከል ነው የሚቀረው። እንግዲህ በርካታ ሚዲያዎች እዚህ ቦታ ላይ ይታዩኛል። በግራ በቀኝ ዘገባ እያስተላለፉ ነው የሚታየው። የቀረጻ በስፋት እየተካሄደ ነው ያለው። የበለጠ እንግዲህ ከፕሮግራሙ ጋር በተያያዘ ከአዘጋጆቹ አቶ ፉአድ ሁሴን ከጎን ያለ። ፉአድ ሁሴን፣ እንግዲህ የዛሬው ፕሮግራም ምን ይመስላል? ከትናንት ወዲያ የነበረው ፕሮግራም ያው በጸጥታ ኃይሎች አማካኝነት እንደተቋረጠና ቁጣውን በከፍተኛ ሁኔታ እንደገለጸ ያው ሁላችንም የምናስታውሰው ጉዳይ ነው፣ የቅርብ ትውስታችን ነው። ምን ያክል ህዝብ እዚህ ፕሮግራም ላይ ይታደማል ተብሎ ይጠበቃል? ከከፍተኛ የመንግስት አመራሮችስ እነማን ይታደማሉ ተብሎ ይገመታል? ስለዚህ ከፕሮግራሙ ምን ይጠበቃል የሚለውን ነገር እስኪ የተሰማውን ስሜት ጨምሮ ወንድም ፉአድ ይገልጽልናል። ወደ ወንድም ፉአድ።
بسم الله الرحمن الرحيم። ውድና የተከበራችሁ አድማጭ ተመልካቾቻችን እንደምን ከርማችኋል? አሁን የሚገኘው እንግዲህ የጎዳና ላይ ኢፍጣር በሚደረግበት የአብዮት አደባባይ ላይ ነው የሚገኘው። በዚህ አደባባይ ላይ እንግዲህ ዛሬ በነጃሺ በጎ አድራጎት ድርጅትና እንዲሁም በሀላል ፕሮሞሽን በጋራ ትብብር የሚከናወነው ታላቅ የሆነ የጎዳና ላይ ወይም ደግሞ የመስቀል የአብዮት አደባባይ ኢፍጣር ፕሮግራም አለ። ከዛ ተያይዞ እንግዲህ መናገር የምፈልገው እንግዲህ እንደ ዝግጅት አስተባባሪ ወይም እንደ ዝግጅቱ አዘጋጅ ሰፊ የሆነ እንቅስቃሴዎችን አድርገናል። ከሚመለከታቸው የመንግስት አካላት ጋር በዚህ ፕሮግራም ዙሪያ ላይ ሰፊ የሆነ ውይይቶችን አድርገን በአማረና በተዋበ መልኩና ሁኔታ እንግዲህ ስምምነቶች ላይ ደረስነው ዛሬ ላይ የደረስነው። ከ2 ቀን በፊት እንግዲህ በአዲስ አበባ በመዲናችን አዲስ አበባ ላይ የተከናወነው እዚህ አካባቢ ላይ የፍጡር ፕሮግራም እንደነበረ የምናስታውስ ቢሆንም በጸጥታ ኃይሎች እንግዲህ የጾመን ማህበረሰብ ቴምርና ውሃ ይዞ ወጣ ማህበረሰብ እንግዲህ አጠጥተው በአግባቡ አስፈጥረውት ነው የተበተነው። በዛም ከትልቅ ቁጭት እንግዲህ የዛሬዋን ቀን ትናንትና የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ የይቅርታ መግለጫ ካወጡ ወዲህ ይቅርታው እንደ አንድ ሙስሊም ማህበረሰብ መስፈርት ያዘለ ይቅርታውን ለመቀበል መስፈርቶችን አስቀምጣ ነበር። ከዚህ መስፈርቶች እንግዲህ ጉዳዩን የባለፈው የተበላሸው ወይም የተስተጓጎለውን የኢፍጣር ፕሮግራም ሊመጥን በሚችል መልኩ መንግስት በራሱ ሙሉ ወጪ ኪሳራን ችሎ ፕሮግራሙን እንዲደግም የሚል ጽኑ አቋም ነበረን። ይሄንም እንግዲህ በአላህ ሱብሓነሁ ወተዓላ ፍቃድ እንዲሆን ሆኗል። ከዚህ ባሻገር እንግዲህ የዛን ቀን አላስፈላጊ የሆኑ ተመጣጣኝ ያልሆኑ እርምጃዎችን የወሰዱ የጸጥታ ኃይሎች ላይ መንግስት አስፈላጊውን ማጣራት ማድረግ እርምጃ እንዲወስድ የሚልም ጽኑ የመደራደሪያ ሀሳቦችን ነበር ስናቀርብ የነበረው። በዚህ አግባብነት ነው እንግዲህ ዛሬ ላይ ተወስኖ በምትመለከቱትና እጅግ ውብ በሆነ መልኩ የኢፍጣር ፕሮግራምን ማከናወን ሽርጉድ ላይ ነው የምንገኘው። በዚህ እንግዲህ በመቶ ሺዎች የሚቆጠሩ የእስልምና እምነት ተከታዮች በቦታው ላይ ይታደማሉ የሚልና የተለያዩ እምነት ተከታዮችና የተለያዩ እምነት ሃይማኖት አባቶችን ጭምርና በተለያዩ የሚኒስቴር መስሪያ ቤት ደረጃ ላይ የሚገኙ የሚኒስትር ማዕረግነት የመንግስት አካላት እንደሚገኙና የተለያዩ የፖለቲካ አመራሮችን ጭምር ቦታ ላይ እንደሚገኙ መረጃው አለ። እንግዲህ እንግዶቹ እንኳን መግለጽ ባልችልም እንግዲህ በዚህ ደረጃ ላይ የሚገኙ ወይም በዚህ ስልጣን እርከን ላይ የሚገኙ ሰዎች እንደሚገኙ ነው መረጃው አለን። ይሄ እንደሚታወቀው በዓለም አቀፍ ደረጃ በግብጽ የተከናወነ አንድ ኢፍጣር አለ፣ በ Guinness Books Records ላይ የተመዘገበ። እንግዲህ ይሄ የኢፍጣር ፕሮግራም ያንን ሪከርድ በማሻሻል ኢትዮጵያን ሙስሊሞች በዓለም አቀፍ ደረጃ የኢትዮጵያን ሰንደቅ የሚያውለበልቡበት አንድም ግብዓት እንደሆነ ነው የሚታየን። እንዲህ አይነት የአደባባይ ላይ ፕሮግራሞች እንግዲህ ነዋሪዎችን እርስ በርስ ከማስተሳሰርና አንድ ባህልን share የማድረግ ልዩ እንድምታ እንዳለው ነው የሚገባን። እኛ ኢትዮጵያውያን ሙስሊሞች ሁሌም ቢሆን ሰላማችን እጅግ የሰፋ፣ ከኛም አልፎ ተርፎ ሌሎች የምንተርፍ የሰላም ተምሳሌቶች ነን። የሌላው እምነት ተከታዮችን በተለያዩ አመለካከቶች ውስጥ ያሉ ሃይማኖቶች ግድ ሙስሊም መሆን የለበትም። እዚህ ቦታ ላይ መጥተው የጋራ የደስታችን ተካፋዮች እንዲሆኑ በተለያዩ መስክና በተለያዩ አግባቦች ጥሪ አስተላልፈናል። የእነሱ መምጣት በታላቅ ታላቅ ጉጉት ነው የምንጠብቀው። እንግዶቻችን ናችሁ እንድትመጡ ስንሉ እንግዲህ በዚህም ጥሪ የምናስተላልፍ ነው የሚሆነው ኢንሻአላህ። አሁን ባለው እጅግ በጣም የሚገርም ድባብ አለ። በ10ሩም ክፍለ ከተማ ላይ የሚገኙ በተለያዩ መስጊዶች ላይ ያሉ ምንድነው በጎ አድራጊ ወጣቶች እዚህ ቦታ ላይ ተገኝተዋል። ጉልበታቸውን፣ ሰዓታቸውን፣ ገንዘባቸውን በመስጠት ይህ ፕሮግራም እውን እንዲሆን ከአስተባባሪና ከፕሮግራም አዘጋጆች ጋር ሰፊ መናበብ ላይና እጅግ ያማረ ውብ የሆነ መስተጋብር በመፍጠር በጣም የሚያምር ድባብ ያለው ነገር ነው እየተከናወነ የሚገኘው። እንግዲህ እስከ በኋላም ድረስ ያሉትን የሚመጡትን እንግዶችም እንግዲህ አሁን ላይ ውሃ እየደረደርን ነው የምንገኘው። ሱፍራ እንጠጣለን። አሁን ቴምር እንዘረጋለን። ከዛ መቀጠል ደግሞ ወተት አለን፣ እርጎ አለን። ከዛ መሻገር እንግዲህ የምናፈጥርበት ደግሞ ራሱን የቻለ ፓርት የሆነ ምግብ አለን። ስለዚህ ዛሬ የምግብ ችግር ሳይሆን ያለብን እዚህ አደባባይ ላይ ወጥተን የምናሳየው ስሜት፣ እዚህ አደባባይ ላይ ወጥተን የምናሳየው አንድነት፣ እዚህ አደባባይ ላይ ወጥተን የምናሳየው መስተጋብር ለሌሎች መማሪያ የሚሆን፣ እሴት የሚሆን፣ ግብአት የሚሆን፣ ኢትዮጵያ ያጣችውን እርስ በርስ መከባበርና አንዱ የአንዱን ባህልና እምነት ሳይነካ የመኖር ባህላዊ እሴታችን የምናበስርበት፣ የምናጠነክርበት የኢፍጣር ፕሮግራም እንደሆነ ነው የሚገባን። ይሄ ሙሉ ለሙሉ እንደሚታየው የአደባባይ ኢፍጣር ሳይሆን የአብዮት አደባባይ ላይ የተዘጋጀ የኢፍጣር ፕሮግራም መሆኑ ሊሰመርበት ይገባል። ይሄ ሌላ ቦታ ላይ እንደሚገኘው ተራ አደባባይ ወይም ተራ የአደባባይ ኢፍጣር አይደለም። ይሄ አደባባይ እንደሚታወቀው እንግዲህ የተለያዩ ስያሜዎችን የሚያስተናግድ አደባባይ አብዮት አደባባይ ተብሏል፣ መስቀል አደባባይ ተብሏል፣ ሙስሊሞች ኢድ አደባባይ የሚል ስያሜ ጭምር ሰጥተውታል። ስለዚህ እዚህ ቦታ ላይ አደባባዮች ልንገነዘበው የሚገባ የህዝብ ናቸው። አደባባዮች እስከምናውቀው ድረስ የትኛው ሙስሊም ማህበረሰብ፣ የትኛው ፖለቲካ የሚያራምድ፣ የትኛው እምነት ውስጥ ያለ አካል ከሱ በሚቆረጥ የግብር ገቢ የሚሰሩ ናቸውና አደባባዮችን ላይ ሁሉም ብሔር ብሔረሰቦችና ሃይማኖቶች እኩል ተጠቃሚነት መብት እንዳላቸው ማረጋገጫም ኢፍጣር ነውና እዚህ በአዲስ አበባ ዙሪያ ላይ የሚገኙ ይህንን ፕሮግራም የምትከታተሉ ቦታው ድረስ መጥታችሁ የደስታችን ተካፋይ እንድትሆኑ በአክብሮት እንጋብዛለን።
እጅግ ከልብ እናመሰግናለን ወንድም ፉአድ። ምናልባት እንግዲህ ከቆይተን ደግሞ የፕሮግራሙን ሂደት እያየን ደግመን እንደምናገኝ ተስፋ እናደርጋለን። መጨረሻ ላይ ፕሮግራሙም ሲጠናቀቅ ደግሞ እንዴት እንዳለቀ ፕሮግራሙ እኛ ጋር የተወሰነ ቆይታ እንደሚኖር ተስፋ እናደርጋለን።
ኢንሻአላህ። ሰላም አለይኩም።
ኢንሻአላህ። ወአለይኩም ሰላም ወራህመቱላህ። እሺ ቶፊቅ ይሰማል?
ጥሩ አሊ፣ ያው አሊ።
እንግዲህ እንደምታየው የ stage ፕሮግራሙ እንግዲህ ሊጀምር ነው። Mic check እያደረጉ ነው። ከጀርባ የሚታየኝ በአራቱም አቅጣጫ ላይ የጸጥታ አስከባሪዎች እንግዲህ ያው ስራቸውን እያከናወኑ ነው ያሉት። ፊት ለፊቴ ላይ አዲስ የሚዘጋጅ stage ያው ይታያል። Stage እየተዘጋጀ ነው። ፊት ለፊት stage ኦች አሉ። ግራና ቀኝ ላይ በትይዩ የተዘጋጁ stage ኦች አሉ። እንግዲህ የፕሮግራሙ ማካሄጃ stage ኦች ናቸው። ፊት ለፊት ላይ እንደዚህ እንደምታየው እንግዲህ ውሃና የሱፍራ ማንጠፍ ስነ ስርዓቱ በዚህ መልኩ ተከናውኗል ወይም ተዘጋጅቷል። እንግዲህ ደግሞ መለስ ብለን ሌሎች የፕሮግራሙን አዘጋጆች ለማግኘት እንሞክራለን። አቶ አዱኛው ሙጬ፣ ወንድም አዱኛው ሙጬ እና ዶክተር ሰምሃር ተክሌን እንግዲህ እንዳገኘው ደግሞ ተመልሼ መጥቼ ፕሮግራማችንን እንቀጥላለን።
ጥሩ ጥሩ አሊ፣ በጣም እናመሰግናለን። የህዝቡን እንቅስቃሴ ያለውን ሁኔታ ለማድረስ ሞክረናል።
ይሰማል ቶፊቅ?
ጥሩ፣ እንግዲህ ውድ ተከታታዮቻችን ዛሬ አደባባዩ ላይ ያለው እንቅስቃሴ ይሄንን ይመስል ነበር። ባልደረቦቻችን እዛው አሉ። የተለያዩ አዘጋጆችን በማነጋገር ያለውን ሁኔታ ወደ እናንተ የሚያደርሱ ይሆናል። ከዛም በመቀጠል እንዲሁ ወደ ማምሻውም ላይ ዝግጅቱ ምን ይመስላል የሚለውን በቀጥታ ወደ እናንተ የምናደርስ ይሆናል። እንግዲህ በትናንትናው ዕለት የታገደው ወይም ደግሞ አንድ በሰላም ተከብሮ አልፎ አጀንዳው ሊዘጋ ይችል የነበረው ጉዳይ ከአንድ የኢፍጣር ዝግጅትነት ባለፈ የሀገር ባለቤትነትን ጥያቄ ያስነሳ ጉዳይ ሆኖ አልፏል። ያንንም ነገር ሙስሊሙ በከፍተኛ ቁጭት በከፍተኛ ሁኔታ የሄደበት ሁኔታ ነው ያለው። ህዝበ ሙስሊሙ ብቻ ሳይሆን ብዙ ክርስቲያኖችም እንደዚሁ በዚህ ጉዳይ ላይ ማዘናቸውን በተለያየ መንገድ ሲገልጹ ነበር። ዛሬም የኢፍጣር ፕሮግራሙ ላይ በስፋት ይሳተፋሉ ተብሎ ይጠበቃል። ወደ በኋላ ላይ እንደዚሁ ሌሎች አዘጋጆችንም ይዘንላችሁ ወደ እናንተ የምንቀርብ ይሆናል። እንግዲህ ትናንት የነበረው ስሜት ምን ነበረ፣ ምን ይመስል ነበር የሚለውን በጥቂቱ ወደ እናንተ ለማድረስ እንሞክራለን።
ለአንድ ቀን መልካም ነገር ቢሰሩበት።
በዛ ዞር ይመጡና በዚህ ጋር ይኸውልህ።
አላሁ አክበር! አላሁ አክበር! አላሁ አክበር! አላሁ አክበር! አላሁ አክበር! አላሁ አክበር!
ሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰቦች፣ አሁን ሙስሊሙ ኡማ እስካሁን ሳያፈጥር መንገድ ላይ ነው ያለው። እስካሁን አላፈጠረም። ያለውን ተጨባጭ ደግሞ አብረን እናየዋለን። ማሻአላህ አብራችሁ ቆዩ።
አንድ ያልተፈቀደላችሁ ነገር ባልተፈቀደላችሁ ነገር አድርጋችሁ መሄድ ነው አይደለም? ሌላ ነገር ምን ያደርግልናል?
አሁን እኮ ነው
ትለቃላችሁ፣ አትለቁም ነው በአማራ
ስደተኛ እንደምንለቀው።
ለምንድን ነው የምንለቀው?
ዝግጅቱ
በቃ ልቀቅ ተባልክ፣ ልቀቅ ነው።
ዝግጅቱ ሳይዘጋጅ እኮ አይቻልም ብሎ እኮ መንግስት መግለጫ
ሰላም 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 ኢስላም ሰላም ኢስላም ሰላም ኢስላም ሰላም ኢስላም ሰላም። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ።
ወንድሞቻችን እስር ቤት ከተን በሰንሰለት ታስረው የማይነገር ነገር አናግረው ደብድበው ስደተኛ አድርገው ለዚህ ደረጃ ደርሰናል። ከመግባት ሙሉ ለሙሉ ሳንገባ፣ ሙሉ ለሙሉ ሳንዘጋው እንነጋገርና ሌላ የምንገናኝበትን ቀን ቀጠር እንለያይ። ለምን ያን ቀን መምጣት አይሰጡኝም ምናምን የለም።
በአራቱም ማዕዘን ትመጣለህ፣ የሚመልስ ሰው የለም። እውነተኛ ሐቂቃ ሙስሊም ከሆኑ
የውሸት ነው። ኢብራሂም ምን ያለ ነው? ጨኛ።
I have everything because I'm Muslim. And if I can die Muslim, then I'm a happy man. And even though I may have nothing in this life, it doesn't matter. It doesn't matter as long as I have Islam. And if I have everything in this world and have no Islam, I have nothing.
ዞሮ ዞሮ እኛም ላይ እዚህ ጋር መጣ። ተቋም ማለት አባት ከሆነ እዚህ ጋር የሆነ ሰው አባት ይፈልጋል ማለት ነው በሌላ አማርኛ። ስለዚህ እንከባበር፣ እንደማመጥ፣ ግድ የላትም ያለው ነገር። ሲቀጥል ደግሞ ያለው ቦታ በጣም strategic ነው ለእነሱ አስፈላጊ ከሆነም ራሱ ነገሩ በጣም abuse የሆነ ከሄደ ማለት
እውነት በጣም ምርር ነው ያለኝ ዛሬ። በጣም በጣም ምርር ነው ያለኝ። እኔ እንደዚህ መሮኝ አያውቅም እንዴ! ምን አለበት ለአንድ ቀን መልካም ነገር ቢሰሩበት፣ ምን አለ ቢፈቀድላቸው ቢያከብሩበት፣ መልካም ነገር እናድርግ ባሉ። መስቀል አደባባይ ለስንት ነገር ነበር ስትጠቀሙበት የነበረው። እነ ቢዮንሴ ሲመጡ፣ እነ ቴዲ አፍሮ ለጭፈራ ሲመጡ፣ ለዘፈን ለስንት ነገር ይፈቀድል እንዴ? መልካም ስራ እንስራ ነው ያሉት። ኢትዮጵያ ደግሞ የአንድ ሃይማኖት ወይም የአንድ ብሔር ሳይሆን የ84 ብሔር ብሔረሰብና የተለያዩ የእምነት ተከታይ ያለባት ሀገር ናት። ስለዚህ ሙስሊም እህት ወንድሞቻችንን ከጎናቸው ነን፣ እኛ እንወዳቸዋለን፣ እናከብራቸዋለን። አንዳንዶች ለማጋጨት ሆን ብላችሁ ኢትዮጵያን እንደ ሶሪያ ለማድረግ ታጥቃችሁ የተነሳችሁ ልቦና ይስጣችሁ።
ጥሩ፣ እንግዲህ ይህ ትላንትና የነበረው ሌላኛው አሉታዊ የሆነው ታሪካችን ሆኖ በማህደር የተሰነደ የሆነ ሂደት ነው። በትላንትናው ዕለት ያለፈው ይሄ አለመሆን ይችል ነበር። ይሄን ነገር ማስቀረት ይቻል ነበር። ይሄን ነገር በመግባባትና የዝግጅቱን ባህሪ በማጤን አንዳንድ ከመንግስት ጀርባ ያሉ መንግስታት ያሴሩትን ሴራ ከመስማት ይልቅ ህዝበ ሙስሊሙን በመስማት፣ ህዝበ ሙስሊሙን እንደ ህዝብ በመቀበል ይህንን ነገር የእነሱን ሀሳብ ውድቅ አድርጎ በሰላማዊ መንገድ አሳልፎ አንድ የሆነ በአመት አንድ ጊዜ የተከናወነ ዝግጅት አድርጎ በቀላሉ ማሳለፍ ይቻል ነበር። ነገር ግን ማህበረሰቡ ያ እንዳይሆን ስለተደረገበትና ይልቁኑ ባልጠበቀው መንገድ የተለያዩ አይነት ችግሮች እንዲፈጠርበት ስለተደረገ የተለያዩ ስሜቶችን ነው የተፈጠረው። በአንድ በኩል ሙስሊሙ ማህበረሰብ የሀገር ባለቤትነት ጥያቄ እንዲያነሳ የተደረገበት ሲሆን፣ በሌላ በኩል ደግሞ እንደ ማህበረሰብ ሙስሊሙ ማህበረሰብ ከሌላው ጋራ ከክርስቲያኑ ማህበረሰብ ጋራ እኩል ሆኖ በዛች ሀገር ውስጥ ላይ በእኩልነት የመኖር ሂደቱን በተመለከተ ብዙ ክርስቲያኖችም በዚህ ጉዳይ ላይ የተለየ ሀሳብ በመያዛቸውና ከሙስሊሙ ጋራ በአጋርነት በመቆማቸው ሀገራዊ አንድነትን የሚያጠናክር የሆነ ሂደት ሆኖ አልፏል። ዛሬ እንግዲህ በተቃራኒው ሙስሊሙ ባደረገው መራራ ትግል፣ ባደረገው ጠንካራ ትግል ይሄ ተከለከለ ከዛ በኋላ ተሰጠ ሳይሆን ታሪኩ ሙስሊሙ አስገዳጅ በሆነና መብቱን አበክሮ የጠየቀ በመሆኑና በመብቱ የማይደራደር መሆኑን ባሳየው ሂደት ውስጥ ይሄ ነገር ዛሬ ዳግም እውን እንዲሆን ተደርጓል። ስለዚህ ሁሉ ነገር ለበጎ ነው የሚለውን ነገር ይዘን የተገኙ ትሩፋቶችን ከዚህ ሂደት ውስጥ ያሉትን እድምታዎችን ይዘን ነገስ እንዴት የሚለውን ነገር ሙስሊሙ እያሰላሰለ ሀገሪቱ ተመልሳ እንደዚህ አይነት ችግር ውስጥ እንዳትገባ በሌሎች ሙሉ አመቱ ጊዜ ውስጥ ብዙ ጊዜ ያለው በዛ ጊዜ ውስጥ ስራዎችን መስራት ያስፈልጋል። መንግስትም እንደ መንግስት የዚህ ሴራ ጠንሳሽ የሆኑ አካላትን ከተራ ፕሮፓጋንዳና ይሄ ሴራ መሬት ላይ እንዲውል ካደረጉ አካላት ጀምሮ እስከ ተባበሩና የሀገሪቱን ግማሽ አካል የሆነውን ሕዝብ በዚህ ደረጃ እንዲያስቆጡ ያደረጉ አካላትን ተጠያቂ ማድረግ መጀመር አለበት። መንግስትም የመንግስትም አካላትን በዚህ የሚጠየቁ ከሆነ እነሱም ሊጠየቁ ይገባል እንጂ ትላንት ከለከልናችሁ ዛሬ ፈቀድንላችሁ በሚል ምዕራፉ ሊዘጋ አይገባም። ሙስሊሙም በዚህ አይነት ሁኔታ የሚዘጋው አይመስለኝም። ስለዚህ ቅድም እንግዳችን ወይንም ከአዘጋጆቹ አንዱ የሆነው አቶ ፉአድ የገለጻቸው ማብራሪያዎች አሉ። በዛ ሂደት ውስጥ ነገሮች ሊሄዱ ይገባል እንላለን። እንግዲህ ውድ ታዳሚዎቻችን ተከታተሉን። በኋላም ላይ የተለያዩ እንግዶችን ይዘን ብቅ እንላለን። እዛስ ምንድን ነው ያለው፣ ምን እየተከናወነ ነው የሚለውንም ነገር እንደዚሁ ወደ እናንተ ለማድረስ እንሞክራለን። ለአሁኑ እንግዲህ በዚሁ አበቃን። እስከ በኋላ ድረስ መልካም ምሽት።